ሰላም ሰላም ውድ የኤርሚ e-learning ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት business profit tax እንዴት ይሰራል እና ከእሱ ጋር የተገናኙ ኮርስን ነው ዛሬ የምንማማረው። ይህ business income tax ከ direct tax ኦች መካከል የሚመደብ ነው። ከዚህ በፊት employment income tax ን አይተናል። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። Okay, so በዚህ chapter ወይም በዚህ ተከታታይ ቪዲዮዎች የምናያቸው ዋና ዋና topic ኦች እነዚህ ናቸው። Overview of business profit tax፣ legal provision ኑን፣ category of tax payer፣ tax accounting፣ tax rate ኡን፣ ተቀናሽ የሚሆኑ ወጪዎች፣ ተቀናሽ የማይሆኑ ወጪዎች፣ exempted incomes ከ business profit tax የማይከፈልበት income እና አጠቃላይ accounting practice for business income tax ምን ይመስላል የሚለውን በተከታታይ ቪዲዮዎች ይዤላችሁ ቀርባል። Okay, እንጀምር። So business income tax ን ከማየታችን በፊት ራሱ ቢዝነስ ወይም trade ማለት ምን ማለት ነው? እንግዲህ የኢትዮጵያ የንግድ ሕግ define እንደሚያደርገው trade ወይም ቢዝነስ ማለት it is means any industrial፣ commercial፣ professional ወይም vocational activity ለምን purpose የሚሰራ? To generate profit ማለት ትርፍ ለማግኘት ተብሎ የሚሰራ ማንኛውም industrial activity ሊሆን ይችላል፣ commercial activity፣ professional activity ወይም የተለያዩ የሙያ vocational activity ዎች ሊሆኑ ይችላሉ። እነዚህን የምናከናውን ከሆነ፣ ለትርፍ purpose የምንሰራ ከሆነ ቢዝነስ ወይም trade ይባላል ነው። ስለዚህ ይህንን ሰርተን ባገኘነው income ላይ ምን መክፈል አለብን ማለት ነው? Tax መክፈል አለብን። ያ ምን ይባላል? Business profit tax ነው። ነገር ግን ቢዝነስ ስናቋቁም በሁለት መንገድ ነው ልናቋቁም የምንችለው። አንደኛው በ body ወይም በ organization ወይም በ business association መልክ፣ ለምሳሌ PLC፣ share company እንደዚህ እያለ። ሁለተኛው ደግሞ የግለሰብ ነጋዴ ሆነን በራሳችን ስም በራሳችን አኳኋን ልንነግድ ልንሰራ እንችላለን። ስለዚህ body ሆነን ቢዝነሱን ልንሰራው እንችላለን፣ ወይም ደግሞ የግለሰብ ነጋዴ ሆነን ቢዝነሱን ልንሰራው እንችላለን። በኢትዮጵያ የታክስ ሕግ body ነን ወይስ የግለሰብ ነጋዴ ነን? በጣም ትልቅ impact ስላለው እሱንም በቀጣይ አብረን እናያለን። ስለዚህ body የሚባለው ማንኛውም አይነት company ወይም ድርጅት organization፣ partnership ሊሆን ይችላል፣ share company ሊሆን ይችላል፣ private limited company ሊሆን ይችላል፣ የአንድ ሰው ኃላፊነቱ የተወሰነ የግል ማህበር ሊሆን ይችላል። ነገር ግን እዚህ ጋር ዋና ዋና characteristics ኦች ተቀምጠዋል። Company፣ any company፣ registered partnership፣ any entity formed under በውጭ ሀገር ህግ ተመስርቶ ኢትዮጵያ ውስጥ የሚሰራም ሊሆን ይችላል። Any public enterprise፣ የመንግስት የልማት ድርጅቶችን፣ financial institution፣ እነዚህን ሁሉ body ነው የምንላቸው። Any body of person, corporate or unincorporated, whether created or organized under the law enforced in Ethiopia ማለት። ይህም በ foreign ም ከሆነ ደግሞ እንደ ኢትዮጵያ ውስጥ መጥቶ እንደ agent የሚያገለግል ቢሮ ከፍቶ የሚያገለግልም ከሆነ ውጭ ሀገር ነው የተመዘገበው። ነገር ግን ኢትዮጵያ ውስጥ መጥቶ እንደ agent፣ እንደ branch የሚሰራ፣ እንደ subsidiary የሚሰራ ቢሆንም እንደ ድርጅት እንደ body ነው የምንቆጥረው ማለት ነው። በኢትዮጵያ የንግድ ህግ መሰረት አንድ ሰው በራሱ የሚሰራው የግለሰብ ነጋዴ እንዳለ ሆኖ sole proprietorship የምንለው፣ በ business association ወይም ደግሞ በቢዝነስ ማህበር ቢዝነስ እንሰራለን ካልን ደግሞ ሰባት አይነት የቢዝነስ ማህበሮችን መፍጠር እንችላለን። የመጀመሪያው የህብረት ሽርክና ማህበር ወይም general partnership የምንለው ነው። ይህ general partnership ማለት ምን ማለት ነው? ሁሉም partner ኦች ወይም ሁሉም የቢዝነሱ owner ኦች unlimited የሆነ liability ነው ያለባቸው፣ which means ቢዝነሱ እዳውን መክፈል ባይችል፣ ኃላፊነቱን መወጣት ባይችል ወደ personal property ያቸውም የሚሄድ ይሆናል ማለት general partnership ወይም የህብረት ሽርክና ማህበር። ሁለተኛው ደግሞ limited partnership ነው፣ ወይም ሁለት አይነት ኃላፊነት ያለበት ሽርክና ማህበር። ሁለት አይነት፣ አሁን እዚህ ጋር እንደምታየው limited partnership ከሆነ በ partner ኦቹ መካከል ክፍፍል አለ። Unlimited liability ያለባቸው አሉ፣ እንደገና ደግሞ limited liability ያለባቸው partner ኦች አሉ ማለት ነው። ስለዚህ የተወሰኑት unlimited ናቸው። ምንም አይነት ዕዳ ቢመጣ personal property ያቸውን ወስደው ያንን ዕዳ መክፈል አለባቸው። Limited ደግሞ የሆኑ አሉ። ባዋጡት ካፒታል ባዋጡት ገንዘብ ልክ ብቻ ነው ተጠያቂነት ያለባቸው ማለት ነው። ሶስተኛው ደግሞ ኃላፊነቱ የተወሰነ የሽርክና ማህበር የምንለው፣ ይሄ ደግሞ limited liability partnership የምንለው፣ ይሄ ደግሞ ሁሉም partner ኦች liability ያቸው limited ሲሆኑ ማለት ነው። ሁሉም partner ኦች liability ያቸው limited ነው፣ which means ምንም አይነት ቢዝነሱ መክፈል የማይችለው ዕዳ ቢመጣ personal property ያቸውን አይነካም ማለት ነው።
ሌላኛው አራተኛው የአሽሙር ማህበር ወይም ደግሞ joint venture የምንለው፣ ይሄ ብዙ ጊዜ የሚቋቋመው በቢዝነሶች መካከል ሁለት፣ ሶስት፣ አራት ቢዝነሶች በአንድ ላይ የሆኑና የሆነን ስራ ለመስራት፣ የሆነን ፕሮጀክት ለመፈጸም agreement ይፈጽማሉ። ይህ joint venture እንለዋል። ይህ በ joint venture ይተሳሰሩና ምን ያደርጋሉ? ስራቸው ምን ያደርጋሉ? ይሰራሉ ማለት ነው። ሁለትና ከዛ በላይ የሆኑ ድርጅቶች ለሆነ ዓላማ፣ ለሆነ ስራ በጋራ የሚፈጥሩት ማህበር ነው joint venture የምንለው ማለት ነው። ሌላኛው የአክሲዮን ማህበር የምንለው ይሄ share company፣ አክሲዮኖች ባንኮቻችን፣ ኢንሹራንሶቻችን፣ የተለያዩ የአክሲዮን ማህበራት አክሲዮኖቻቸውን ለህዝብ ሸጠው፣ share ሸጠው ያንን share በዛ share መሰረት ownership distributed ሆኖ board of director ተቋቁሞ እንደዚህ እንደዚህ የሚቋቋም ድርጅት ከሆነ share company እንለዋል። ሌላኛው private limited company የምንለው ኃላፊነቱ የተወሰነ የግል ማህበር የምንለው ይሄ እንግዲህ ከ2 እስከ 50 ባሉ ሰዎች መዋጮ የሚቋቋም ነው። Liability ው ምንድነው? Private limited company፣ ኃላፊነቱ የተወሰነ የግል ማህበር። እያንዳንዱ እዚህ ውስጥ join ያደረገ ሰው፣ እዚህ ውስጥ የተካፈለ አካል ሊጠየቅ የሚችለው ባዋጣው የካፒታል መጠን ልክ ነው። ሌላኛው በአዲሱ የንግድ ህግ መሰረት የተጨመረው ደግሞ one person private limited company ወይም ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር። ይህ እንግዲህ አንድ ሰው ብቻውን PLC መመስረት ይችላል ማለት ነው። በአዲሱ የንግድ ህግ መሰረት መመስረቻ ጽሁፍና መተዳደሪያ ደንብ ሳያዘጋጅ simply ማመልከቻ ብቻ በማስገባት እና የሚጠበቁበትን requirement ኦች በማሟላት አንድ ሰውም private limited company ብሎ፣ one man private limited company ብሎ መመስረት ይችላል። ይህ ምን ማለት ነው? ያ ሰው በዛ ቢዝነስ ውስጥ የሚያከናውነውና በግሉ ያለው ንብረት እንዲለይ ህጋዊ መብት ይሰጠዋል ማለት ነው። ስለዚህ ጋር ከተዘረዘሩት ከሰባቱ ውስጥ ከአሽሙር ማህበር ወይም ከ joint venture ማህበር በስተቀር ሁሉም የንግድ ማህበር በንግድ መዝገብ እንደተመዘገቡ ህጋዊ ሰውነት ወይም ደግሞ legal person ይሆናሉ። ህጋዊ ሰውነት። የአሽሙር ማህበር ግን ግዴታ ህጋዊ ሰውነት ይሰጠው ማለት አንችልም። ምክንያቱም ስምምነቱ የሚፈጸመው በሁለቱ አካላት መካከል፣ በሁለት ቢዝነሶች፣ በሶስት ቢዝነሶች መካከል ስለሆነ legal personality የለውም የአሽሙር ማህበር። ሌሎቹ ግን፣ ስድስቱ ቀሪዎቹ ግን legal personality ያላቸው የመክሰስ የመከሰስ መብታቸውም እንደተጠበቀ ይሆናል ማለት ነው። ስለዚህ በኢትዮጵያ የታክስ ህግ መሰረት ኢትዮጵያ የምንከተለው የታክስ ህግ principles of residence የምንለው፣ which means ማንኛውም residence የሆነ፣ ነዋሪ ነው ተብሎ የተመደበ አካል በ worldwide income ኡ ታክስ መክፈል አለበት ነው። ለምሳሌ አንድ ኢትዮጵያዊ ኢትዮጵያ ውስጥ ነዋሪ ነው። ስለዚህ ኢትዮጵያ ውስጥ generate ለሚያደርገው income ታክስ መክፈል አለበት። ኬንያ ሄዶ የሆነ income ካገኘም በዛም income ኡ ታክስ መክፈል አለበት። የሆነ ሌላ ቦታም ሄዶ ሌላ income generate ቢያደርግ በዛኛው income ኡም ታክስ መክፈል አለበት። ስለዚህ any business or individual which is resident in Ethiopia pay tax on its worldwide income ማለት ነው። Non resident ከሆነ ግን፣ ነዋሪ ያልሆነ ድርጅትም ይሁን ግለሰብም ይሁን ግን የሚከፍለው የግብር መጠን ኢትዮጵያ ውስጥ generate ላደረገው income ብቻ ነው ግብር የሚከፍል። ለምሳሌ አንድ ማሽን አምጥተናል። ያንን ማሽን install የሚያደርግልን expert ከህንድ አምጥተናል። ስለዚህ ያ ህንዳዊ he is not resident፣ ኢትዮጵያ ውስጥ ነዋሪ አይደለም። የመጣው የእኛን ማሽን install አድርጎ ለሚሄድ ነው። ስለዚህ ሊከፍል የሚገባው ኢትዮጵያ ውስጥ መጥቶ ያንን ማሽን install በማድረጉ ካገኘው income ላይ technical service charge ይከፍላል ማለት ነው። ነገር ግን ኢትዮጵያ ውስጥ resident የተባለ ማንኛውም ድርጅት ይሁን ማንኛውም ይሁን ግለሰብ በ worldwide income ኡ ታክስ መክፈል አለበት። ታዲያ ጥያቄው ምን ይሆናል? Residence ማለት ምን ማለት ነው? ነዋሪ ነው ማለት ምን ማለት ነው? አንድ ድርጅትም አንድ ግለሰብም ነዋሪ ነው የምንለው መቼ ነው? ስለዚህ በግለሰብ ደረጃ as individuals ነዋሪ ነው የሚባለው permanent የሆነ የመኖሪያ አድራሻ፣ መታወቂያ ኖሮት፣ ዜግነት ኖሮት የሚኖር ከሆነ residence ነው ማለት። ወይም ደግሞ frequent እየሄደ እየመጣ እየሄደ እየመጣ በተለያዩ ጊዜያቶች ኢትዮጵያ ውስጥ እየመጣ እየቆየ እየመጣ እየቆየ ወይም ደግሞ በሚስት በኩል በባል በኩል እየመጣ እየቆየ የሚሄድ ከሆነም habitual residence ብለን ለእሱም ነዋሪ ብለን እንቆጥረዋለን ማለት ነው። ነገር ግን ከ183 ቀን በአንድ ዓመት ውስጥ ጊዜ ውስጥ የቆየው፣ ኢትዮጵያ ውስጥ መጥቶ የቆየበት ጊዜ ከ183 day በላይ መሆን መቻል። ተከታታይ ሊሆን ይችላል፣ ተቆራርጦ ሊሆን ይችላል። ለምሳሌ አንድ ቀን መጥቶ 20 ቀን አርፎ ይሄዳል አንድ ጊዜ፣ ሌላ ቀን መጥቶ 30 ቀን። በአንድ ዓመት ውስጥ ግን ከ183 ቀን በላይ ኢትዮጵያ ውስጥ ካለ እንደ residence ይቆጠራል። ሌላኛው ማንኛውም የኢትዮጵያ ዲፕሎማት ሆነው በተለያዩ ሀገራት ውስጥ የሚሰሩ፣ ለንደን ኤምባሲ ውስጥ፣ US ኤምባሲ ውስጥ፣ የተለያዩ ኤምባሲ ውስጥ የሚሰሩ ኢትዮጵያውያን ምንም እንኳን ከኢትዮጵያ ውጭ ቢሆኑ ኤምባሲዎች ውስጥ ስለሚሰሩ እንደ residency እንቆጥራቸዋለን ማለት እንደ ነዋሪ ነው የምንቆጥራቸው። ይሄ residential status determine የሚደረገው at the end of tax payer፣ በአመቱ መጨረሻ residential status ነዋሪ ነው አይደለም የሚለው ይታያል ማለት በእነዚህ መለኪያዎች ማለት ነው። ስለዚህ residential status of tax payer in Ethiopia is determined not for a particular source of income but for all source of income ማለት። So resident in Ethiopia is considered as such even through that a person has resident in another countries at the same time። ስለዚህ በኢትዮጵያ ሕግ መሰረት ኢትዮጵያ ውስጥ residence ያለው ምናልባት ኬንያም እኮ ነዋሪ ነው። እዛም ኬንያ 6 ወር ቆይቶ ሊመጣ ይችላል። እዚህም ደግሞ 6 ወር ሊቆይ ይችላል። ስለዚህ በሁለት ሀገራትም resident ቢሆን በኢትዮጵያ ሕግ መሰረት እነዛን መለኪያዎች የሚያሟላ ከሆነ የትም ሀገር residence ብንለው እኛም ሀገር እንደ ነዋሪ ይቆጠራል ማለት ነው። Okay, body ከሆነ ግን ወይም ድርጅት ከሆነ ግን residence የምንለው principal የሆነ office ያስፈልገዋል። ዋና office የሚሰራበት፣ ስራውን የሚያከናውንበት office ያስፈልገዋል። ወይም ደግሞ it has a place of effective management፣ ስራውን የሚሰራበት effective የሆኑ የ management staff ኦቹ ወይም effective የሆነ የ management activity ው ኢትዮጵያ ውስጥ የሚከናወን መሆን መቻል አለበት። ለምሳሌ ሳሊኒ ኮንስትራክሽን የህዳሴውን ግድብ የሚሰራ ብዙ expert ኦቹ፣ ብዙ ባለሙያዎቹ፣ ብዙ ኢንጂነር እና equipment ኦቹ ጉባ ላይ አሉ። ስለዚህ effective የሆነ management ኡ ኢትዮጵያ ውስጥ ስላለ እንደ residence እንቆጥረዋለን ማለት። ሌላኛው በኢትዮጵያ የንግድ መሰረት Ministry of Trade or በማንኛውም የ regional መንግስት የተመዘገበ ድርጅት፣ የተመዘገበ ፍቃድ ያገኘ ድርጅት እንደ body residence body ወይም ነዋሪ ድርጅት ብለን እንቆጥረዋለን ማለት ነው። Okay፣ እስካሁን ይህን ያክል ካወራን ታዲያ በኢትዮጵያ የታክስ ህግ መሰረት ታክስ ከፋዮች እንዴት ነው categorize የሚደረጉት? እንግዲህ የ tax administration office ወይም የ tax authority የ tax administration ኑን ለማቀላጠፍ ሲል የታክስ ከፋዮችን በተለያዩ category ዎች ከፍሎ የሚከፍሉበትን ወቅት፣ የሚከፍሉትን መጠን፣ የሚያስፈልጋቸውን requirement በዛው category ያቸው መሰረት ይከፋፍሉ። ስለዚህ ይህን category ለመከፋፈል እኚህን መለኪያዎች ተጠቅመዋል። Annual turnover ኣቸው ወይም annual sale ኡ ይታያል። የ accounting practice maintain ያደርጋሉ አያደርጉም የሚለው ይታያል። Registered የሆነ voucher ይጠቀማሉ አይጠቀሙም የሚለው ይታያል። የሚያስገቡትን financial statement፣ declarations of incomes and liability ያቸውን፣ በእነዚህ መስፈርቶች የኢትዮጵያ የታክስ ከፋዮች በሶስት category ይከፋፈላሉ። Category A tax payer ወይም ደግሞ የደረጃ ሀ ግብር ከፋይ የምንላቸው አሉ። የደረጃ ለ ወይም category B፣ የደረጃ ሐመሩ ሐ ወይም የ category C ግብር ከፋይ የምንላቸው። ስለዚህ category A ወይም የደረጃ ሀ ግብር ከፋይ የምንለው annual turnover ኣቸው ከ1 ሚሊዮን ብር በላይ የሆነ ወይም ደግሞ annual ሽያጫቸው ከ1 ሚሊዮን ብር በላይ የሆኑ የግብር ከፋዮች category A tax payer እንላቸዋለን ማለት ነው። እነዚህ ምን ይጠበቅባቸዋል? They should maintain accounting records, which means financial statement ኦቻቸውን የሚያዘጋጁበት ትክክለኛ የ accounting record maintain ማድረግ አለባቸው። Transaction ኖች መመዝገብ አለባቸው። Document ኦች መያዝ አለባቸው። Registered የሆነ voucher መያዝ አለባቸው። ምክንያቱም ግብር የሚከፍሉት በሚያመጡት የ accounting record ላይ ስለሆነ ማለት። ስለዚህ ሁለት financial statement ኦች ያዘጋጃሉ። ለ tax authority እንዲያስገቡ ይገደዳሉ። Balance sheet ኣቸውንና statement of profit or loss ኣቸውን ወይም ደግሞ income statement ኣቸውን ያስገባሉ ማለት ነው። ሌላኛው የ tax year ኣቸው፣ tax year is fiscal year of government, which means መንግስት የሚያወጣውን የ fiscal ለምሳሌ ከሐምሌ 1 እስከ ሰኔ 30 ከሆነ በዛ period ያወጣል። ወይም ደግሞ አንዳንድ ድርጅቶች የውጭ ድርጅቶች ከሆኑ ከ January እስከ December ከሆነ በቃ ይሄ fiscal year ኣቸው ነው። ስለዚህ በዛን period fiscal year ኣቸው ባለቀ በ4 ወር ውስጥ financial statement ኣቸው ለ tax authority እንዲያስገቡ ይገደዳሉ ማለት ነው። ስለዚህ እነዚህ የ category A tax ከፋዮች ናቸው። እዚህ ውስጥ የግለሰብ ነጋዴ ሊኖር ይችላል፣ የድርጅት ነጋዴ ወይም ደግሞ body ም ሊኖር ይችላል ማለት ነው። ሁለተኛው ደግሞ category B ወይም ደግሞ የደረጃ ለ ግብር ከፋይ። እኚህ ግብር ከፋዮች ደግሞ categorize የተደረጉት ገቢያቸው ከ500,000 ብር በላይ ነው፣ ነገር ግን ከ1 ሚሊዮን ብር በታች ነው። ምክንያቱም ከ1 ሚሊዮን በላይ ከሆነ A ውስጥ ሊገቡ ነው። ከ500 በታች ከሆነ ደግሞ C ውስጥ ሊገቡ ነው። ስለዚህ በ500 ሺህ እና በ1 ሚሊዮን ብር በላይ annual sale ኣቸው፣ annual ሽያጫቸው ከ500 እስከ 1 ሚሊዮን ብር ከሆነ category B ወይም ደረጃ ለ ግብር ከፋይ ይባላሉ። ምን ምን ይጠበቅባቸዋል? እንደ ደረጃ ሀ ግብር ከፋዮች ሁሉ maintaining accounting record፣ registered የሆኑ document ኦች፣ ደረሰኞች መጠቀም አለባቸው። እዚህ ጋር ግን አንድ financial statement ብቻ ነው እንዲያስገቡ የሚጠየቀው። Profit or loss statement ኣቸውን ብቻ ነው ለ tax authority የሚያስገቡት። ሌላኛው በ2 ወር ውስጥ፣ የበጀት ዓመቱ ባለቀ በ2 ወር ውስጥ financial statement ኣቸውን ለ tax authority ማስገባት አለባቸው ማለት ነው። ሶስተኛው category ደግሞ category C tax payer የምንለው፣ ይሄ ደግሞ የደረጃ ሐመሩ ሐ ግብር ከፋይ። ይሄ ደግሞ annual sale ኣቸው ከ500,000 ብር በላይ የሆኑ ግብር ከፋዮች የሚመደቡበት category ነው። ሽያጫቸው ከ500 ሺህ ብር በታች። ስለዚህ accounting record maintain አያደርጉም፣ ደረሰኝ አያሳትሙም፣ financial statement አያዘጋጁም። ታዲያ እንዴት ነው ግብር የሚከፍሉት? በቁርጥ ግብር በሚባለው ወይም ደግሞ በ daily sales ኣቸው ይገመትና በዛ ቁርጥ ግብር መሰረት ግብር ይከፍላሉ። መቼ? የበጀት ዓመቱ ባለቀ በአንድ ወር ውስጥ ማለት ነው። ነገር ግን አንድ ጊዜ category A ከተባልን፣ አንድ ጊዜ category B ከተባልን እዛ ውስጥ እንቆያለን ማለት አይደለም። ስለዚህ category B ሆነን ወደ A ልናድግ እንችላለን፣ C ሆነን ወደ B። ስለዚህ based on annual sale ኣችን፣ በሚኖረው የ annual sale ኣችን እድገት መሰረት ከ B ወደ A፣ ከ C ወደ B ም ወይም ደግሞ አንዳንድ ጊዜ ደግሞ ከላይም ወደ ታች ዝቅ ልን። ይሄ ግን የሚሆነው ለ tax authority አሳውቀን ተፈትሾ ትክክለኝነቱ ተረጋግጦ ነው ከፍም ዝቅም የምንለው ማለት ነው። Okay፣ ስለዚህ በኢትዮጵያ ውስጥ የምንሰራው business income ካመጣልን ምን ያክል percent tax ነው የምንከፍለው በዚህ income ላይ? የመጀመሪያው ቅድም እንዳልነው ቢዝነስ ለመስራት ሁለት አይነት መንገዶች አሉ። Sole proprietorship ሆነን የግለሰብ ነጋዴ ሆነን ልንሰራ እንችላለን። ወይም ደግሞ body ሆነን ቅድም ባየናቸው በሰባቱ አይነት form of business ድርጅት አቋቁመን ደግሞ ቢዝነስ ልንሰራ እንችላለን። ስለዚህ ማንኛውም body ሆነን ከተቋቋምን ወይም organization ሆነን ከተቋቋምን የምንከፍለው የግብር መጠን ስንት ይሆናል ማለት ነው? 30% ይሆናል ማለት ነው። ከ taxable income ኣችን ላይ፣ tax ሊከፈልበት ከሚገባው income ላይ 30% tax መክፈል አለብን። የግለሰብ ነጋዴ ከሆንን ግን በኋላ አሳያችኋለሁ፣ በ schedule C መሰረት tax እንከፍላለን። Which means ከ0 እስከ 7250 የሚል table አለ። በዛ table መሰረት ነው የምንከፍለው። ነገር ግን annual sale ኣችን ከ500 ሺህ ብር በታች ከሆነ ምን ውስጥ ምንድነው የሚሆነው? በግምት ነው የሚሰራው። Financial statement አናዘጋጅም። Financial statement ስለማናዘጋጅ የቁርጥ ግብር ነው። የ daily sales ይገመታል። Daily sales ይሄ ከሆነ annual sale ይሄን ያክል ይሆናል። ስለዚህ ይሄን ያክል ግብር ክፈል ተብለን በቁርጥ ግብር ነው የምንሰራው። ነገር ግን በዚህ schedule C የምንለው ይሄ ነው። Body ከሆንን ቀጥታ 30% ምንም እናትርፍ 30% ውስጥ tax ይገባል። ድርጅት ካልሆንን፣ የግለሰብ ነጋዴ ከሆንን ግን በዚህ መሰረት ግብር እንከፍላለን። ለምሳሌ annual sale ኣችን ከ0 እስከ 7200 ከሆነ፣ annual taxable income ኣችን ከ0 እስከ 7200 ከሆነ ምንም tax አንከፍልም። Annual sale ኣችን ወይም ደግሞ taxable income ኣችን ከ7200 እስከ 19800፣ ከ7200 እስከ 19800 የሚሆን ከሆነ ግን 10% እንከፍላለን። ተቀናሽ ደግሞ ስንት ይኖረናል? 720 ብር ተቀንስ። በዚህ table መሰረት እንከፍላለን። ምን ከሆንን ነው ግን ይሄ? የግለሰብ ነጋዴ ከሆንን ነው። Body ከሆንን simply 30% taxable income ላይ 30% ነው የምናሰላው ማለት ነው። ለምሳሌ አልፋ PLC ይላል። አሁን PLC ማለት የድርጅት ቢዝነስ ነው ማለት በ business association የተቋቋመ ነው ማለት ነው። ስለዚህ ከሚያገኘው income ላይ በሙሉ ምን መክፈል አለበት ማለት 30% tax መክፈል አለበት። ስለዚህ አልፋ PLC earned taxable profit of ብር 300,000። ስለዚህ በ2008 300,000 ብር taxable ግብር የሚከፈልበት ገቢ ያገኛል። ስንት percent መክፈል አለብን? የዚህ ማለት 30%፣ በቃ 90,000 እንከፍላለን። አቶ አለሙ earned ከሆነ ግን የግለሰብ ነጋዴ ነው። አቶ አለሙ የግለሰብ ነጋዴ ከሆነ 300 ሺህ ብር አገኘ ማለት ስንተኛው እርከን ውስጥ ያርፋል? የቅድሙን table እዚህ ጋር ላምጣላችሁ፣ ይቅርታ። 300 ሺህ ብር ነው ማለት እዚህ ጋር እንደምታየው ሰባተኛው እርከን ላይ ያርፋል።
ከ130 ሺህ ብር በላይ ነው annual taxable income ኡ። ስለዚህ 30% ውስጥ ይገባል። ተቀናሹ ደግሞ ስንት ይሆናል? 18 ሺህ ይሆናል። ስለዚህ ስንት ግብር ይከፍላል ማለት ነው? አቶ አለሙ 87 ሺህ ብር ግብር ይከፍላል። ስለዚህ ግለሰብ ነጋዴ ነው የድርጅት ነጋዴ ነው የሚለውን በደንብ መለየት አለብን ማለት ነው።